የጤና ይስጥልን ኢትዮጵያችን እየተከታተላችሁ ትገኛላችሁ። የተወደዳችሁ ተመልካቾቻችን፣ በዛሬው ቆይታችን በርካታ ሀሳቦችን ቀደም ሲል እንዳልናችሁ እያነሳሳን ነው የምንቆየው። ባለፉት 24 ሰዓታት በተለይም በመገናኛ ብዙኃን ላይ ትኩረት የተደረጉ አዳዲስ ጉዳዮች አሉ። በሀገር ውስጥ ስንመለከት የብልጽግና ፓርቲ የመጀመሪያ ጉባኤን አስመልክቶ ዛሬ እንግዲህ መጋቢት 2 የሚጀመር ይሆናል። ያንን በተመለከተ በርካታ ሁነቶች እየተስተናገዱ ነው የነበረው። በተለይም አመሻሹ አካባቢ ላይ እንደሚታወቀው የፓርቲው የመጀመሪያ ጉባኤ ላይ አጋርና እህት ከሚባሉ የተለያዩ የውጭ ሀገራት ፓርቲዎች ወደ ሀገር ውስጥ ይህንን ጉባኤ ለመታደም ይመጣሉ። ከዛ ጋር በተገናኘ እንግዶች ሲመጡ አስተውለናል። እንግዲህ የጅቡቲ People's Rally for Progress Party የተሰኘው የፓርቲ ዋና ጸሐፊና የገንዘብና ኢኮኖሚ ሚኒስትር በመንግስት ኃላፊነታቸው ደግሞ የሆኑት ኤልያስ ሙሳ ዳሞሌ የአጠቃላይ ልኡካን ቡድኑን እየመሩ ነው እዚህ አዲስ አበባ የገቡት። ልኡካን ቡድኑ የፓርቲው ስራ አስፈጻሚ አባልና የቀድሞ የውጭ ጉዳይ ሚኒስቴር የነበሩ አሊ አብዳ ፋራህንም እንደዚሁ የያዘ ነው። ፓርቲው ማዕከላዊ ኮሚቴ አባል አህመድ ዳኒም እንደዚሁ በማዕከላዊው ኮሚቴ በተለይም በዚህ በአጠቃላይ የልኡካን ቡድን ውስጥ የተካተቱ ናቸው። አቀባበል ተደርጎላቸዋል። እንግዲህ የገንዘብ ሚኒስትሩ እና የስራ አስፈጻሚ የፓርቲው የብልጽግና ስራ አስፈጻሚ አባል የሆኑት አህመድ ሽዴ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ የሆኑት አምባሳደር ሀሰን አብዱልቃድር እና ሌሎች አቀባበል አድርገውላቸዋል ቦሌ ዓለም አቀፍ አየር መንገድ ሲደርሱ።
አዎ፣ ሌሎችም እንግዲህ በተለይ የብልጽግና ፓርቲን አጠቃላይ የአንደኛ ጉባኤን ለመሳተፍ የገቡ ያሉ የጎረቤት ሀገራት እህት ድርጅቶችም ጭምር አሉ፣ አጋር ድርጅቶችም አሉ። የደቡብ አፍሪካው ANC ወይም የአፍሪካ ናሽናል ኮንግረስ ፓርቲ ተወካይ በዚህ ጉባኤ ላይ ለመታደም አዲስ አበባ ገብተዋል። የፓርቲው ብሔራዊ የስራ አስፈጻሚ ኮሚቴ አባል ፕሮፌሰር አቅባል ጃዝባሃይ እና የፓርቲው ስራ አስፈጻሚ ስራ አስኪያጅ የሆኑት እዚህ አዲስ አበባ ስለመግባታቸው መረጃዎች እየወጡ ነው የሚገኙት። እንግዲህ እንደተባለው የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ፣ ሌሎችም የመንግስት የስራ ኃላፊዎች በተለይ በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስራ ግንባታ ማዕከል አስተባባሪው አምባሳደር ሐሰን አብዱልቃድር አቀባበል እንዳደረጉላቸው እየተነገረ ነው የሚገኘው። ሌላው እንግዲህ የደቡብ ሱዳን እህት ፓርቲ ከፍተኛ አመራሮች ወደ አዲስ አበባ መግባት ነው ሌላኛው ዜና።
እውነት ነው። እንግዲህ የደቡብ ሱዳን ሕዝቦች ነጻነት ግንባር ምክትል ሊቀመንበርና የሀገሪቱ ምክትል ፕሬዚዳንት በዶክተር ጀምስ ዋኒያጋ የተመራ ልዑክ እንደዚሁ ገብቷል። አመሻሹ ላይ የቱርክ ገዢ ፓርቲ AKP የሚባለው አመራሮች አዲስ አበባ ገብተዋል። እንደዚሁ የፍትህና ልማት ፓርቲ የውጭ ጉዳይ ዘርፍ ምክትል ሊቀመንበር ፌብዚ ሻንቬርድ እና የቱርክና የኢትዮጵያ ወዳጅነት ቡድን ኃላፊ መህመት ሳይትም እንደዚሁ ወደ ሀገር ውስጥ ከገቡት ውስጥ ይካተታሉ። በተለያየ መልኩ እንግዲህ ሲደርሱ የተለያዩ ከፍተኛ የሚባሉ የፌዴራልና የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ይህ አንደኛው በተለይም በሀገር ውስጥ ያለው ጉዳይ ነው። በአሜሪካ ደግሞ ሌላኛው በ24 ሰዓት ውስጥ የተከሰቱ ጉዳዩ ኢትዮጵያና የኢትዮጵያ አጋር የሆኑ ዜጎች የ HR 6600 ረቂቅ ሕግን አሜሪካ ኢትዮጵያ ላይ እንዳታጸድቅ የሚያደርግ ሰላማዊ ሰልፍ በኒው ጀርሲ አካሂደዋል። ከዚህም ጋር የተገናኘ የተቃውሞ ደብዳቤያቸውንም ለኮንግረስ አባሉ የሰጡበት አንዱ ሁኔታ ነበረ። የዩክሬንና የሩሲያ ጉዳይም እንደዚሁ ባለፉት 24 ሰዓታት በውጭ ጉዳይ ሚኒስትሮች አማካኝነት አንታሊያ ቱርክ ላይ ሲያካሂዱት የነበረው ውይይት ካለ ውጤት የተጠናቀቀበት እንደነበረ መረጃዎች የወጡበት ነው። በመገናኛ ብዙሃኑ በዚህ መልኩ ባለፉት 24 ሰዓታት አልፈዋል።
አዎ፣ እንግዲህ እኛ ይሄን ያክል ካነሳን በአጠቃላይ በዓለም አቀፍ መገናኛ ብዙኃን፣ በተነባቢ ድረገጾች፣ በማህበራዊ ትስስር መረቦች ላይ በአብዛኛው የተመላለሱ ቀልብ የሳቡና ብዙዎች የተጋሯቸው ጉዳዮች የትኞቹ ናቸው የሚለውን ጉዳይ ደግሞ ቅድሚያችንን እናደርገዋለን በጤና ይስጥልን ኢትዮጵያ። እነዚህን ጉዳዮች ሊያደርሰን የድረገጽ አርታያችን የዕለቱ አቅራቢ አብዱልአዚዝ ዩሱፍ እዚህ ስቱዲዮ ተከስቷል። እንግዲህ ወደ እሱ እናልፋለን። ጤና ይስጥልን።
ጤና ይስጥልን ሮዛና ጌታቸው። እንግዲህ እንዳላችሁት እንግዲህ የሩሲያና የዩክሬን ጉዳይ አሁንም መነጋገሪያነቱን እንደቀጠለ ነው። የሩሲያና ዩክሬን በተለይም በቱርክ አንታሊያ የተደረገ ውይይት ጦርነቱን ለማስቆም ስምምነት አልደረሱም። ነገር ግን በሰብአዊ ጉዳዮች ላይ ሰብአዊ ጉዳዮችን ለማድረስና በተለይ እነዚህ ጦርነት ቀጠና ውስጥ ያሉ ግለሰቦችን፣ ሰዎችን እነዛን ወደ ለማውጣትና ለመርዳት የሚለውን ነገር ላይ ስምምነት ላይ ተደርሷል። እንግዲህ በሁለቱ ውጭ ጉዳይ ሚኒስትሮች ሲደረግ የነበረ ስምምነት ነው። ከዚህ ከሩሲያና ከዩክሬን ጋር በተያያዘ ሌላው ነገር ደግሞ በተለይም በተለይም ምዕራባውያን በተከታታይ ማዕቀቦችን ስጥሉ ነበር። በተከታታይ እንደሚታወቀው ያልጣሉት አይነት ማዕቀብ የለም። ባለፈውም እንኳን ስለ ድመት እንኳን ስናወራ ነበር አንድ ላይና እናም ከሩሲያም በምላሹ እንግዲህ በ200 በላይ የተለያዩ ምርት አይነቶች ላይ ማዕቀብ ጥላለች ማለት ነው።
እውነት ነው።
ወደ ምርቶቹ ወደ ውጭ እንዳይወጡ ማለት ነው። በዚህ ጉዳይ ጋር እንግዲህ በተለይ በቴሌኮም፣ በሕክምናና ግብርና፣ ኤሌክትሪክና ቴክኖሎጂ ላይ ያተኮሩ ናቸው ምርቶች እና በዋነኝነት እነዚህ ምርቶች። ከዚህም ጋር በተያያዘ እንግዲህ የሩሲያ ፕሬዚዳንት እንግዲህ ቭላዲሚር ፑቲን መንግስታቸው ይሄ በተለይም ከእንትን ጋር በተያያዘ ይሄ ከውጭ ኩባንያዎች አሁን ጥለው እየወጡ ነው ከሩሲያ፣ በተለይ አሁን ማክዶናልድ እና ኮካኮላ እነዛም በተመለከተ እነዛ ድርጅቶች ንብረቶች እንደሚቀሙ ገልጸዋል። በተለይም በባላደራ ተቋቁሞላቸው እነዛ ባላደራ ተቋቁሞ እነዛ በሚፈልጉ ሩሲያውያን እንደሚተዳደሩ ገልጸዋል።
ውርስ እንደሚካሄድበት ማለት ነው።
ይህም እንደ መታገድ ህግም ለዚህም የሚሆን ህግ እንደሚወጣ ነው የገለጹትና ይህንን ደግሞ ድርጅቶቹ አይቆሙም፣ እነዛን ድርጅቶች እንደሚተዳደሩ እነዚህን ድርጅቶችን ለማስተዳደር በተለይ በሩሲያ እናስተዳድራቸዋለን አይነት መልእክት አስተላልፈዋል።
ንብረቶቹ እንደሚወረሱ
ይህም እንግዲህ ለማዕቀቡ ምላሽ የሚሆን በሚሆን ነው እንግዲህ ንትርኩ አሁንም ቀጥሏል። ሮዛ ጌታቸው እንግዲህ በተለይም አሁን ይህ ድርጅቶቹን ለማስቀጠል ፈቃደኛ የሆኑ ማንኛውም ግለሰብ እነዚህን ያስቀጥላል በሚለው ነው እንግዲህ እንትን ያሉት ይሄ ነው። ሌላው እንግዲህ ከሩሲያና ከዩክሬን ጋር በተያያዘ ከመነጋገሪያነትም ቀጥሎ በላይ ምንድነው አሁን በቀጣዩ ዘገባ ምንድነው ይሄ ሚዲያ ሽፋኖችን በተመለከተ ማለት ነው። አሁን አብዛኛዎቹ ሚዲያዎችን በምናይበት ጊዜ በሩሲያና በዩክሬን ጋር በተገናኘ ሚዲያዎቹ ትልቅ ትኩረት አድርገው እየሄዱ ያሉት በምዕራባውያን ሚዲያ ነው እየተከተል ያለ ነውና ግን ይሄ ምንድን ነው የሚሰጠው ምንድን ነው በተለይ ሩሲያ ዩክሬንን ወረረች የሚለው ጉዳይ ላይ በ aspect ኡ ወይም በእንትኑ በአውዱ ካላየ ነው አስቸጋሪ ነው የሚሉ በተለይ ሚዲያዎች በተለይ ይሄ የምስራቅ ሚዲያዎችን በምናይ አሁን እቺ አሁን screen ኑም ላይ የምናያት ግለሰብ ከዚህ ቀደምም በኢትዮጵያ ጉዳዮች ላይ ሚዛናዊ የሆነ ሀሳብ ስታቀርብ ከነበረ እኛም ስናስተላልፍ ከነበረ ጉዳይ መካከል ነው። ምንድን ነው አሁን በዚህ ጉዳይ ላይ ኔቶ ክደት ፈጽሞብኛል ነው። አሁን እንግዲህ የሩሲያ ዋና ጉዳይ በዚህ ጋር በተያያዘ ምንድን ነው በተለይም ከጆርጅ ቡሽ በጣም ትልቁ ጆርጅ ቡሽ ጀምሮ እስከ ጀርመን ድረስ የኔቶ መስፋፋት እስከ ጀርመን ድረስ ያበቃል የሚል ስምምነት ነበረባቸው በዛ ሰዓትና ግን ከዛ በኋላ ሩሲያም በ1995 ዋርሶ የሚባለውን እንትን አቋቁማ ያን ዋርሶ ኔቶ ይፈርሳል በሚል ነበር ያንን ያፈረሰችው ይላል እንግዲህ ዘገባውና ከዛ ጋር በተያያዘ እንግዲህ ከዛ በኋላ 25 ዓመታት በቀጣይ 25 ዓመታት በ25 ሀገራት ወደ ኔቶ እንትን እንዳለ ነው እንግዲህ እዚህ መረጃው የሚያሳየው። እንግዲህ በተለይም ይሄ በእንትኑ ይሄ ትንኮሳ የተለያዩ ትንኮሳዎች ሲደረግባት እንደነበረ ነው ሩሲያ በዚህ ጋር በተገናኘ በተለይም ፖላንድ በ1999 ፖላንድና ሃንጋሪ ቼክ ተቀላቀሉ ወደዚህ። ከዛ ጋር በተገናኘ ከ2004 እስከ 2009 ባሉት ጊዜያት ውስጥ ብቻ ወደ 7 ሀገራት በ1990 የጨመረ ምስራቅ አውሮፓ ነው almost በዛ በእንትኑ ወቅት የነበሩትን አሁን screen ኑ ላይ የምናየው በ1952 እስከ 82 ባለው እነዚህ ሀገራት ከ2004 እስከ 2009 ባሉት እነዚህ ሀገራት እየገቡ በተለይ ከዚህ ቀደም በሶቪየት ህብረት ውስጥ ያሉ ሀገራትን ሙሉ ለሙሉ ለመጠቅለል የሚደረግ ሀሳብ ነውና ከዛ ጋር ትልቁ እንትኑ ያለው እዛ ጋር ነው። አሁን ደግሞ ሄዶ ሄዶ በሩሲያ አፍንጫ ስር ደርሶ እነ ዩክሬንም እነ ስዊድንም ጭምር ኔቶ ላይ ለማካተት እንትኑ አለ እቅዱ ስላለ ከዛ
እናጤነዋለን የዩክሬንንም ጥያቄ ወደ ኔቶ የሚለውን ሀሳብ ሲያነሱ ነበር ሰሞኑን።
ትክክል ከዛ ጋር ይያያዛል ማለት ነው። Just አሁን እንትኑን ሰፋ ባለ በ root cause ኡንም ጨምሮ ማየት እንደሚያስፈልግ ነው እንግዲህ እንትኑ የሚገልጸው።
Root cause ኡን ጭምር ነው የተነሳው።
ሩሲያ በተለይም በሩሲያ በአጠቃላይ በሶቪየት ህብረት ከነበረበት ጊዜ በአሁኑ ሰዓት ግዛቱ አንድ ሶስተኛው ግዛቱ ተቀምጧል። ግማሽ ያህል ህዝብ በዛ ጊዜ የነበረው ህዝብ ግማሽ ያህል ህዝብ ከሩሲያ እንደተለየ ነው እንግዲህ መረጃው የሚያሳየውና እንግዲህ በሩሲያውያን ላይ በዚህ ትልቅ ቁጭት ነው ያለው የመከዳት ስሜት ከዛ ጊዜ ጀምሮ በምዕራባውያን የሚደረገው የክደት እንደቀጠለና አሁንም ጭምር ስምምነቱን በመጣስ እስካሁን ድረስ እየቀጠለ የሆነ መሆኑን የሚያሳይ ነው እንግዲህ ይሄኛው ዘገባና እንግዲህ በአውዱ ማየቱ ተገቢ ነው የሚለውን ነገር ለመግለጽ ነው እንግዲህ የሚያሳየውና ምዕራባውያኑን ሙሉ ለሙሉ በተለይ ሚዲያውን የተከታተሉት ብዙ ጊዜ ከእኛንም ጨምሮ ስምናቸው አብዛኛዎቹ ከምዕራብ ሚዲያ የ source የማድረግ ነገር አለና አንዳንድ ጊዜ ከአውዱ ውጭ ያለውን ነገር ማየት ተገቢ ነው የሚለው ነው።
እውነት ነው። የምዕራባውያን ሚዲያ የራሳቸው የውጭ ፖሊሲያቸውን ማስፈጸሚያ አድርገው ነው የሚያዩት። ኢትዮጵያም ላይ የነበረውን ጉዳይ በዛው ልክ ነበር ሲያስተናግዱ የነበረውና በርካታ ሊጥሏቸው የሚፈልጉ የፖለቲካ እይታቸው በእነሱ ልክ አይደለም ተንሻፏል ብለው የሚያስቧቸውን ሀገራት ለመጠምዘዝ የሚጠቀሙበት አንድ መሳሪያም ጭምር ነው።
ትክክል። አዎ፣ የቅርብ ጊዜ ትዝታችን ነው። እንግዲህ ወደ ቀጣዩ መረጃ ነው የማመራው። ስለ ብቸኝነት አሁን ሲወራ እንዴት ነው ብቸኛ አንድ ሰው ብቸኛ ነው ሲባል እንዴት ነው? እስኪ እሷን ግለጹና ብቸኝነት ከእናንተ ልስማ ነው።
ይሄ ለጌታቸው ብቸኝነት እንዴት ነው የምትገልጽ?
ብቸኝነት በምን እንግለጸው? በሙዚቃ እንግለጸው? በግጥም እንግለጸው? ወይስ ብቸኝነቴን እኔ የማስታውሰው የሚል ዘፈንም አለ።
እየተንደረደርኩ ነው ወደ ቀጣይ ዘገባና ቀጣዩ ዘገባ እንግዲህ የህዝብ ቁጥሯ በአንድ መንደር ብቻዋን የምትኖር ግለሰብ ነው። እንግዲህ በአንድ ሙሉ ለሙሉ ብቻዋን የምትኖር ግለሰብ ነው። እንግዲህ በአሜሪካ ነው። እንግዲህ ኤልስ ኤሊየር ትባላለች። እንግዲህ በከተማዋ ብቸኛዋ ነዋሪ ናት በዛች መንደርና
ይሄ ከብቸኝነት ትንሽ ከፍ አይልም?
ከባድ ነው።
ሌሎቹ በመሰደድና በተለያየ የተሻለ ኑሮ ከተማዋን ለቀው ሄደዋልና ይህም ትልቅ ሰዎች የተነጋገሩበት የነበረ ጉዳይ ነው። እንግዲህ 14 ዓመቷ ጀምሮ ነው እዚህ መኖር የጀመርኩት ብላለች። እንግዲህ እስከ 84 አሁን 84 አካባቢ ነው ዓመቷና እድሜዋና ከዚህ ጋር በተያያዘ እስካሁን ድረስ ልጆችም ነበሯት። ልጆቿም ጥለው ሄደዋል። ብቸኛዋ የከተማዋ የነዋሪ የሞናዊ ትባለች መንደሯ። እዛ ብቸኛዋ ነዋሪ ናት። እንደ መተላለፊያ ከተማ ናት። ሰዎች ይተላለፉባታል። በተለይ truck፣ ትላልቅ መኪናዎች እያረፉ ባር አላት። እዚህ ባር ታስተናግዳለች። ከተማዋ ውስጥ እኔ ብቸኛ ነኝ፣ እኔ ኃላፊነቴ ድርብ ነው ትላለች። የዚህ ባር ብቻ ሳይሆን የከተማዋም ከንቲባ ነች፣ የመንደሯም ከንቲባ ነች ትላለች። ግን ለምርጫ ብዙ አልጨነቅም፣ ያው ብቸኛ ስለሆንኩኝ ለምርጫ
አስተዳደራዊ ጥያቄዎችም ሲኖራት ወደ ራሷ ነው የምትሄደው።
ይህ ወኔ የሚጠይቅ ነው። ይሄ
አስተዳደራዊ
ትልቅ ወኔ የሚጠይቅ ነው እንጂ ብቸኝነትን ይህን ያህል ማስተናገድ ትልቅ
በጣም
በዚህ ደረጃ ለምጄዋለሁ፣ ከዚህ በኋላ የትም መሄድ አልፈልግም ስትል ነበር ስትገልጽ ነው።
ትልቅ ወኔ ነው።
እዚህ ጋር እንደምታዩት ስለ ምርጫዎቹ ምንም ብዙ የሚያስጨንቀኝ ነገር የለም ብላለች። ግን እንደዚህ መኖር ይቻላል፣ በአንድ መንደር ሰው ብቸኛ እስከዚህ ድረስ ይዘልቃል የሚለውን አንዳንድ ጊዜ
ከለመዱት ቦታ ለመውጣትም ትንሽ የመቸገር ነገርም ይመስለኛል። ብዙ ሰው ለምሳሌ የሆነ አካባቢ ላይ መኖር ከጀመረ እና ከለመደ ከዛ አካባቢ ወጥቶ ሌላ ቦታ መኖር እንደሚችል የማሰብ ነገር በጣም ከባድ ይሆንበታል እና አንዳንድ ጊዜ ይሄን የኖረችበትን ያደገችበትን ወይም ደግሞ ረጅም ጊዜ ያሳለፈችበትን ቦታ ጥሎ ለመሄድ መቸገር ይሆን ወደዚህ ቦታ ብቻዋን እንድትኖር ያደርጋት?
አዎ በቃ አንዱም እሱ ነው። መልመድም ይመስለኛል። እዛው እራሱ አሁን አካባቢውን ለምደዋለች። አሁን ልክ ከእሷ የሚያናገረው ይሄ አልፎ አልፎ ከተማዋ ላይ መሻገሪያ አለ አይደለ? ወርደው አንዳንድ ጊዜ ሻይ ቡና የሚሉ ሰዎች ናቸው እንግዲህ ባሩ ላይ
ስለዚህ ብቸኝነቱ እኮ ያው ለተወሰነ ጊዜ ለማድረግ ምናምን ካልሆነ በስተቀር ተላላፊ ሰው አለ፣ ብዙ ጊዜ ከሰው ጋር መስተጋብሮ አለ ማለት ነው።
የሚተላለፍ ሰው አለ። አዎ
እንዲህ አይነት በተለይ ምዕራባውያን ጋር ምናልባት የመግጠም እድሉ ከፍተኛ ሊሆን ይችላል። ከአኗኗር ባህላቸውም አይነት ኢትዮጵያ ላይ ወኔን ይጠይቃል እንዳሉ ትንሽ ከበድ የሚል ውሳኔ ይመስለኛል።
ትክክል። ከበድ የሚል ውሳኔ ነው የሚመስለው እና ይሄም ከመነጋገሪያ ከነበሩ ጉዳዮች ነው። ሌላው እንግዲህ አንድ ቪዲዮ አለች። እንግዲህ ቪዲዮ ምንድን ነው? አንድ የአፍሪካዊ ህፃናት ህልምን የሚያሳይ ነው። እንግዲህ እነዚህ አይነት ህፃናት ቢደገፉ እና እንደዚህ ድጋፍ ቢደረግላቸው በቃ እንደዚህ ከታች ጀምሮ ከሚያዩት ተነስቶ ነው እንግዲህ ይሄን
በጣም በቀላሉ ነው እየሰራ ያለ።
ማቴሪያሉን አግኝቶ ይሄ ልጅ እንግዲህ ብዙ ነገሮችን ሊሰራ ይችል ይሆናል እንግዲህ።
ተስፋ ያለው ሰው ነው። ግን
አዎ፣ ግን ምንድነው ቁም ነገሩ እዚህ ጋር ምንድነው?
ምንድነው ብዙ ጊዜ
ድጋፍ
አዎ ድጋፍ ተደግፎ ወይም ደግሞ በቴክኖሎጂ ታግዞ ለቁም ነገር መብቃት ወይም ደግሞ ሀሳቡንና ህልሙን ወደ እውን የማድረግ ነገር ላይ በጣም ብዙ ውስንነቶችም ጭምር ስላሉ በተለይ ከኢኮኖሚውም ከቴክኖሎጂው መስፋፋትም እንዲሁም ደግሞ ትኩረት ካለመስጠት አንዳንድ ጊዜ political commitment ም ጭምር ይፈልጋል እንደዚህ አይነት ነገሮች።
ውስንነቶች አሉ።
እና ግን በልጆቹ ላይ አእምሮ ውስጥ የተሰራው ትልቅ ራዕይ ግን እውነት ሳያደንቁ ማለፍ አይቻልም።
እውነት ነው፣ ትልቅ ራዕይ ነው። አዎ፣ እንግዲህ እኔም በዚሁ ላይ አጠቃልል እንግዲህ ለዛሬ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የያዙ ጉዳዮች ይመስላሉ።
በጣም
ሮዛና ጌታቸው።
እናመሰግናለን አብዱልአዚዝ።
እናመሰግናለን አብዱልአዚዝ።
መልካም ቀን።